በውፍረት ታነፍርበታለህ ወይስ ታፍርበታለህ?
አንዳንዶቹን አነፍርበታለሁ፣ አንዳንዶቹን ደግሞ አሳፍርበታለሁ።
ማንፈር ራሱ ምንድን ነው?
ንፍር ነው።
እስኪ ንገረን። ንፍር። ውሻ ዳቦ ይልሳል ይባላል።
ዳቦ ይልሳል። አይ፣ የኛ የቄራው ስጋ ነው።
ቦርጭ ምንድን ነው?
ቦርጭ ማለት የምግብ ክምችት።
የምግብ ቦርጭ በጣም ምግብ ሲከማች ነው።
ድራፍት።
ራስን አስተዋውቀን።
አንቺ መጀመሪያ ራስሽን አስተዋውቂ።
እሺ፣ እኔ ፋፊ እባላለሁ። እሺ፣ አንተ ማነህ?
ፊፊ።
ፊፊ ነው ስምህ?
አዎ።
እሺ ፊፊ፣ አመሰግናለሁ።
ፊትሽ ምን ሆነሽ?
ምን ሆንኩኝ? አይ ደህና ነኝ። አንተ ለምን ነው የወፈርከው?
ከመቀመጥ ብዬ።
ከመቀመጥ ላይ ውፍረት ይመራል?
አይሻልም? አዎ።
በውፍረት ታፍርበታለህ ወይስ ታልፍበታለህ?
እንዴ እያለፍኩኝ አፍርበታለሁም አልፍበታለሁ።
ታነፍርበታለህ ወይስ ታፍርበታለህ?
አንዳንዶቹን አነፍርበታለሁ፣ አንዳንዶቹን ደግሞ አሳፍርበታለሁ።
ማንፈር ራሱ ምንድን ነው?
ንፍር ነው።
እስኪ ንገረን። ንፍር። እሺ፣ የደመናና የፀሐይ ልዩነት ንገረኝ።
አንቺ መጀመሪያ የኔና የባልሽ ልዩነት ንገሪኝ።
ኧረ ሌላ ጥያቄ አትግባ። የደመናና የፀሐይ እንትን ንገረኝ።
ኧረ ሰማ ሌላ ነገር ውስጥ አትግባ።
ስንት ሚስቶች አሉ?
እንዴት?
ብዙ ናቸው።
10።
ሚስትና ሴት ይለያል?
አዎ።
እንዴት ይለያል?
እንደ ባልና እንደ ወንድ ነው።
ማዛግስ ከፋፊ ጋር የተሰኘው ፕሮግራማችን እንደቀጠለ ነው። ማብቂያው ላይ እየደረሰ ነው። አብራችሁን ቆዩ። ራሳችሁ
እኔ ብቻ ከሱ ብትጀምሪ ደስ ይለኛል።
ከሱ ልጀምር?
አዎ።
ታላቅ
አዎ፣ ታላቅ።
እሺ፣ ባሪያው ከቂራ እባላለሁ።
እኔ መዝሙረ ዳዊት እባላለሁ ከቡልጋሪያ።
ሳሙኤል ከቄራ።
እሺ፣ አመሰግናለሁ። እሺ፣ ውሻ በብዛት ውሻ ዳቦ ይልሳል ይባላል።
ዳቦ ይልሳል። አይ፣ የኛ የቄራው ስጋ ነው የሚልሰው።
የቄራ ስጋ ቄራ ስለሚገኝ ነው እሱ በነፃ።
አይ በነፃ ነው፣ በነፃ ነው።
በተወደደ ስጋ።
አረ እዚህ ራ ነው ስጋ ነፍስ ስላለ በነፃ ነው እንጂ።
እሺ፣ ለምንድን ነው ዳቦ የሚልሰው?
እሺ፣ ውሻ ነው። እኔ በሰፈሬ አላውቅም። ያው እኛ ጋር እዚህ ዳቦ ስለሌለ ያው ስጋ ስለሆነ ስጋ ነው የሚልሰው።
ጨው ስላለው።
ጨው ስላለ ዳቦ ውስጥ ጨው ይገባል?
አነ እና
ጨው ይገባል እንዴ ዳቦ ውስጥ?
አዎ።
እርግጠኛ ነህ?
አስጋግሬ ግን አውቃለሁ።
አስጋግረህ ታውቃለህ? ማስጋገር ራሱ ምንድን ነው?
ማስጋገር ማስደፋት።
ደብድበህ ማስደፋት ማለት በጥል ነው?
ዳቦን ማስደፋት።
ማስደፋት እንዴት? መሬት ላይ የምትደፋው?
ኧረ አይደለም።
በካልቾ እና በምንድን ነው?
አይ። በሰፌድ።
እሺ ለአንተስ?
እኔ ብቻ ተይ በቃ ብተወኝ ደስ ነው።
ምንድን ነው? ለምንድን ነው የምተወው? አትወድም?
እኔ አልወድም።
ለምን?
አዎ።
ለምን አትወደው?
ብቻ በህፃንነቴ ስለነከሱኝ ብቻ ደስ አይለኝም።
በልጅነት ብዙ ውሾች ነክሰዋል?
አዎ።
እንዴት ነው የነከሱክ?
እንደዛው መጥቶ።
እስቲ አስታውሰን።
እቃ እቃ ስንጫወት መጥቶ ሲይዘኝ በቃ ከዛ በኋላ ጠላው።
እሺ እቃ እቃ ምንድን ነው?
ምንም እግሬ ነው።
እግርህ እንደያዘ?
አዎ።
እቃ እቃ ምንድን ነው?
እቃ እቃ በህፃንነት ሲጫወት ብቻ ታውቂያለሽ አንቺ።
እሺ ለምንድን ነው ጥቁር ሰዎች ጥቁር ናቸው፣ ጥቁር color ስለያዙ ጥቁር የሚባሉት? ለምንድን ነው እንደኔ አይነት color ያለው ሰው ደግሞ ቀይ የሚባለው?
ቀይ የሚባለው ለምንድን ነው? ለፊደል ነው። እኔ አላውቅም።
ለፊደል ቀይ የሚባሉት ለፊደል ስለሆነ።
አይ ለምንድን ነው ስላልሽኝ ነው። ለፊደል ነው ነው።
ሰው ሰው ነው ለምንድን ነው ያልኩት?
አይ ለምንድን ነው እስቲ ለፊደል እንደሆነ ነው የማውቀው እኔ በፊት። አሁን ደግሞ ከለሩ ደግሞ ምን እንደሆነ እርግጠኛ
እሺ የውሃና የዝናብ ልዩነት ምንድን ነው?
የውሃና የዝናብ ልዩነት ውሃ ኬሚካል ይጨመርበታል፣ ዝናብ ግን ተፈጥሯዊ ነው።
ዝናብ ተፈጥሯዊ ነው?
አዎ።
ዝናብም ውሃ ነው?
እ?
ዝናብ ውሃ ነው?
አዎ።
ውሃ ከየት ነው የሚመጣው?
እ? ከሰማይ።
ውሃ ከሰማይ ነው የሚመጣው?
አዎ። ዝናብ።
ከዝናብ ነው የሚመጣው?
አዎ።
እሺ አንተስ?
ውሃ ከመሬት ነው የሚወጣው። እኔ ብቻ አዎ።
ውሃ ከመሬት ነው። ግን ለምን ነጭ ሆኖ ይወጣል ታዲያ? ከመሬት ከሆነ መሬት ቆሻሻ ናት። ለምን ከመሬት ነጭ ሆኖ ወጣ ታዲያ?
እሱ እኔ እንጃ ብቻ እኔም አላውቀውም። የማይገባኝ ነገር እሱ አይደለም እንዴ?
አንተ ራስህ እንደ ያልገባህ።
አዎ። ኧረ
እሺ፣ የቦርጭና የእርጉዝ ልዩነት ነው?
እንዴ ልዩነት አለው እንዴ?
ልዩነት አለ።
አብቷል።
ሁለቱም ያበጠ ነው።
ያበጠ ነው። ስለዚህ አዎ። ታዲያ መዛዛግ ከሆነ እንዲህ መዛዛግ ነው እንጂ።
ሁለቱም ያበጠ ነው።
ሁለቱም ያበጠ ነው። ስለዚህ ልዩነት የለውም።
ልዩነት የለውም።
የለውም። ቦርጭም ያበጠ ነው፣ እርግዝናም ያበጠ ነው።
ቦርጭ ውስጥ ምንድን ነው ያለው? እርግዝና ውስጥ ምንድን ነው ያለው?
ሁለቱም ብቻው ያው ከላይ ነው የማየው። ስለዚህ ሁለቱም አንድ ነው።
አንድ ነው፣ እየገፋ ነው።
በእይታ።
እሺ ምን?
ቦርጭ ምንድን ነው?
ቦርጭ ማለት የምግብ ክምችት።
የምግብ ቦርጭ በጣም ምግብ ሲከማች ነው።
አረ ድራፍት ነው።
ድራፍት ነው። እርጉዝስ?
እ? እርጉዝማ ልጅ ነው።
ልጅ ነው። እሺ፣ ሴት ነው ወንድ ነው?
መንታ ነው።
መንታ።
እ?
ከስንት አንድ ነው?
አረ አለ።
እሺ፣ ለ male word ኡ አለ እና female ይባላል። Male ማለት ወንድ ነው፣ female ደግሞ ሴት ነው ይባላል ቃሉ። ግን female ላይ male የሚል word አለች፣ FEMALE አይደለ? ለምን ማለት female ማለት የሴት ወንድ ለማለት ተፈልጎ ነው?
አይ አናውቅም።
አረ እንዴ ለምን female ላይ male የሚል word አለች አይደለ? እኮ ምን የሴት ወንድ ለማለት ተፈልጎ ምንድን ነው አልገባኝም። Male ከሆነ ወንድ ነው male
ሴት ከወንድ ስለተገኘች።
ሴት ከወንድ ነው የተገኘችው?
አዎ።
አረ ራሷ እንዴ ከወንድ ነው ሴት የተገኘችው?
አዎ። ከግራ አጥንት ተወስዳ እንዴ ተሰራች?
ከግራ አጥንቱ እንደሆነች በምን አወቅ?
አንብቤ።
ከየት ላይ?
መጽሐፍ ቅዱስ ላይ።
ሁሉም ቦታ ላይ ያገኘከው እንደዛ ነው? ከግራ አጥንት ከቀኝም ቢሆን።
እ? አይደለም።
እሺ ማነች?
ሔዋን።
ሔዋን። ሔዋንን ታውቃታለህ? የት ሰፈር ናት?
እኛ ሰፈር።
ቄራ አለች ሔዋን የምትባል?
እ?
አለች?
እ? እኛ ግቢ ውስጥ።
ከአዳም የተሰራችው?
አዎ።
አዳምስ?
አዳምስ ሞቷል እሱ።
እሺ ቸኮሌት ለምንድን ነው ቸኮሌት የተባለው?
ስለሚቸኩል ነው።
ቸኮሌት ስለሚቸኩል ቸኮሌት የተባለው? ይቸኩላል ሰው ሆድ ውስጥ ለመግባት?
አዎ።
ቸኩላል ማለት በምን ያህል?
በፍጥነት።
በፍጥነት ነው ቸኮሌት የሚቸኩለው?
አዎ።
አንተ ቸኮሌት ትወዳለህ?
እኔ አይ አልወድም።
ለምን?
ልጅ አይደለ? ኧረ አባት ነኝ።
አባት ነህ? ስንት ልጆች አሉህ?
12።
12 አድርሰሃል? ስንት ዓመት ነው?
እኔ 25።
25። በ5 ዓመት 12 ልጅ ማለት በተወለድክ በአመት ነው የወለድክ ማለት ነው።
አዎ። አይ መንታ ናቸው።
መንታ መንታ።
አዎ።
አመሰግናለሁ።
እሺ አመሰግናለሁ።
ማዛግስ ከፋፊ ጋር የተሰኘው ፕሮግራማችን ይህን ይመስል ነበር። እንግዲህ ያገኟቸው ሰዎች እንደዚህ ሲያዝጉኝ ሳዝጋቸው እንደዚህ ቆይተናል። በቀጣይ ሌላ ክፍል እስከምንገናኝ መልካም ሳምንት ይሁንላችሁ። በብርሃን ኢንተርቴንመንት ተዘጋጅቶ የሚቀርብላችሁ ማዛግስ ከፋፊ ጋራ ይህን ይመስላል። Like፣ subscribe፣ share ማድረግዎን እንዳይረሱ። እናመሰግናለን።